ከ1.4 ቢሊዮን በላይ ሕዝብን ያቀፈችውና በተለያዩ አስተዳደሮች ግዛቶቿን የምትመራው ቻይና ከሰሞኑ የዓለምን ትኩረት የሳበ ብሔራዊ ስብሰባን አካሂዳለች። ከተለመደው በላይ በርካታ የዓለም መገናኛ ብዙሃን ለሁነቱ ትኩረት የሰጡት ሀገሪቱ ካላት ተጽዕኖ ፈጣሪነት ጋር በመያያዙ ስለመሆኑም ይነገራል። እርግጥ ቻይና ዛሬ ምዕራባውያን ዓይንሽን ላፈር የሚሏት ቢሆንም ከሁለተኛው የዓለም ጦርነት ወዲህ በርካታ የዓለም ሀገራት እኩል ከመሬት ሲነሱ አስደማሚ እድገት ከታየባቸው ውስን ሀገራት መካከል ቻይና በቀዳሚነት ተጠቃሿ ናት። ምንም እንኳን እኛ አልባረክነውም ሲሉ ምዕራባውያን የሚያጣጥሉት ቢሆንም የምትከተለው የፖለቲካ ርዕዮት ለዚህ እንዳበቃት በተደጋጋሚ ስትገልጽ ትደመጣለች። ቻይና ዛሬ ከፍተኛ የኢኮኖሚ ባለቤት፣ ተደማጭ የፖለቲካ ኃይል ያላትና በቴክኖሎጂ እንዲሁም በወታደራዊ ዘርፍም ቢሆን ቻይናን ሳይጠቅሱ ማለፍ የማይቻልበት ደረጃ ላይ ለመድረስ በቅታለች። ከሰሞኑ ያካሄደችውም ስብሰባ ሀገሪቱ እነዚህ ያላትን ስልጣኖች የበለጠ እንድታጠናክር የሚረዳት ስለመሆኑ ተዘግቧል። በቻይና በተካሄደው ይህኛው ወሳኝ ስብሰባ የሀገሪቱ መገናኛ ብዙሃን ከሳምንታት ለበለጠ ጊዜ የፕሬዝዳንት ዢ ጂንፒንግ ግለሰባዊ ባህሪ የፕሮፓጋንዳ ዶክመንተሪዎችን ሲያሰራጩ እንደነበር የአልጀዚራው ዘገባ አጋርቷል። ዶክመንተሪዎቹ ዢ ለቻይናውያን የከፈሉት ያሏቸውን መስዋዕትነት፣ ከህዝብ ጋር ያላቸውን ወገንተኝነት፣ ቀጣይ ሀገሪቱ የተጋፈጠቻቸውን የአውሮፓውያንንና የአሜሪካ ፍጥጫ እንዲሁም የታይዋንን ጉዳይ ከእርሳቸው በቀር ሚፈታ የለም የሚሉ ይዘት ያላቸውን መልእክቶች ሲያስተላልፉ መክረማቸው ተመላክቷል። በስብሰባው ሰሞንም የቻይና ጎዳናዎች በቀዩ የሀገሪቱ ሰንደቅ የተጥለቀለቁ ሲሆን ጥብቅ የኮቪድ ምርመራዎች ሲወሰዱም ነበር። ቻይና ከሰሞኑ 20ኛውን ብሔራዊ የኮሚኒስት ፓርቲ ስብሰባን ስታካሂድ ሀገሪቱን በቀጣይ ያላትን እንቅስቃሴዎች የሚያስገምቱ ውሳኔዎችን ያሳለፈችበት መሆኑ ታትቷል። ከእነዚህ ውሳኔዎች መካከል ዋነኛው ለሁለት ዙሮች ሀገሪቱን ሲመሩ የነበሩት ዢ ጂንፒንግን ለሶስተኛ ዙር ፓርቲውን ይመሩ ዘንድ ፍቃዱን ሰጥቷል። በምዕራባውያን መገናኛ ብዙሃን ይህ አፋኝ የሆነ ሰው የቻይናን ሕዝብ አፍኖ ለመግዛት መንበሩን ይዟል ሲሉ የዘገቡ ሲሆን ከዲሞክራሲያዊ ምልከታቸው አንጻር የ69 ዓመቱን አዛውንት መመረጥ ሲያብጠለጥሉም ተደምጠዋል። በርካቶቹም የፓርቲውን ውሳኔ ቻይናን አንድ ግለሰብ እንዳሻው እንዲዘውራት የፈቀደ ነው ሲሉ እየኮነኑ ዘግበዋል። በተለይም አዲስ የተመረጡትን የዢ ጂንፒንግ ካቢኔ አባላትን በሰውየው የሚዘወሩ ሲሉ በስራቸው ከመመዘን አስቀድመው ስም አውጥተውላቸዋል። በዚህኛው የኮሚኒስት ፓርቲ ስብሰባ የቀድሞው የሀገሪቱ ፕሬዝደንት ሁጂንታኦ በህመም ምክንያት ተብለው አዳራሹን ለቀው እንዲወጡ መደረጉን ካሳየው ተንቀሳቃሽ ምስል በተጨማሪ ቀላል የማይባሉ አካባቢዎች ዢ ጂንፒንግን የሚቃወሙ እንቅስቃሴዎች ሲደረጉ አሳይተዋል። ቅዳሜ በቤጂንግ ህዝባዊ አዳራሽ በተከናወነው ስብሰባ ከ2300 በላይ ከቻይና የተለያዩ ግዛቶች የተወከሉ የፓርቲው አባላት የመከሩ ሲሆን በርካታ ጉዳዮችም ላይ ውሳኔን አሳልፈዋል። በተለይም ሀገሪቱ የሉዓላዊነት ጉዳይ አድርጋ የምታስበው የታይዋን ጉዳይ በምክክሩ ውስጥ ከተነሱ ጉዳዮች መካከል ነው። በየ5 ዓመቱ የሚካሄደው ምክክሩ በምንም አይነት ሁኔታ የጦር መሳሪያ ሳይጠቀም የዢ ጂንፒንግ ሶስተኛው ዙር አስተዳደር ታይዋንን ወደ ዋናው ሀገር እንዲመልስ አቅጣጫ ማስቀመጡን ፕሬዝደንቱ ባደረጉት ንግግር አረጋግጠዋል። ከዚህ ባሻገር አስተዳደራቸው ዓለማችን ላይ የሚስተዋል ያለውን የአንድ ወገን ጨቋኝ ያለውን አስተዳደር እንደማይታገስ ያስታወቁት ዢ ጂንፒንግ በተቻላቸው ሁሉ ስማቸውን ያልጠቀሷቸውን እነዚህን አካላት ለመገዳደር እንደሚሰራም አስታውቀዋል። ከ2 ሰዓታት ያላነሰው የዢ ጂንፒንግ የመዝጊያ ንግግር በሀገሪቱ በሚገኙ ትምህርት ቤቶች ከተማሪዎች እስከ ትልልቅ ድርጅቶች ውስጥ በጸጥታና በጥሞና የተደመጠ ሲሆን አዲስ የህይወት ምዕራፍ ለመጀመር በዝግጅት ላይ ያሉ ሙሽሮች እንኳን ሳይቀሩ ድግሳቸውን በማቆም ንግግሩን በትኩረት ሲያዳምጡ የሚያሳዩ ምስሎች በተለያዩ መገናኛ አውታሮች ተለቀዋል። ምንም እንኳን ዓለም ከኮቪድ ጋር አብሮ ለመኖር መላመዱን የመረጠ ቢመስልም ቻይና ይህንን አልቀበልም ብላ የዜሮ ኮቪድ ፖሊሲን እያራመደች ትገኛለች። ከአሜሪካ እንዲሁም ከአውሮፓውያን ጋር ያለውን ውጥረት በተመለከተም የአደብ ግዙ መልእክታቸውን ያስተላለፉት ዢ ጂንፒንግ በተለይም በወታደራዊው ዘርፍም ቢሆን እጅግ ጠንካራ ሰራዊትን ለመገንባት ፓርቲው ኃላፊነት እንደጣለባቸው ጠቁመዋል። ቻይና በኢንፎርሜሽን ቴክኖሎጂ ዘመን ሰዎች አገልግሎቱን እንዲጠቀሙ ሳይሆን ቴክኖሎጂው ሰዎችን እንዲቆጣጠር እየተጠቀመች መሆኗ በተደጋጋሚ ይነሳል። ለዚህም በተለያዩ ጊዜያት ያዘመነቻቸው ቴክኖሎጂዎቿ በኮቪድ ወቅት እንኳን ሳይቀር ሁሉም ተመሳሳይ የሚመስሉትን ቻይናውያንን አይናቸውን ብቻ አይቶ ማንነትን መለየት የሚያስችል ዘመነኛ ቴክኖሎጂን ወደ አገልግሎት ማስገባቷ ይታወሳል። በዚህም አማካኝነት ተጠርጣሪዎችን ለማደን ሁኔታዎችን ያቀለለላቸው የቻይና ፖሊሶች በዚሁ የእዝ ሰንሰለት ተጠርጣሪዎች በየትኛውም ባንክ ያላቸውን አካውንት እንዲታገድ ማድረጉም ዜጎች ሰጥ ለጥ ብለው ምክንያት ሆኗል ይላል የአልጀዚራው ዘገባ። ይህ በእንዲህ እንዳለ ተጨማሪ የቤት ስራ ተሰጥቶኛል ያሉት ዢ ጂንፒንግ የቻይናን ደጃፍ ለመላው ዓለም የመክፈት ስራ እንደሚቀጥልም አረጋግጠዋል። የትኛውንም ኢንቨስትመንት ለመቀበል ዝግጁ መሆናቸውን እንዲሁም ከ14ቱም ጎረቤት ሀገራት ጋር ተባብሮ ለመስራት ከየትኛውም ጊዜ በላይ በተጠንቀቅ ላይ መሆናቸውን የመዝጊያ ንግግሩ ላይ አረጋግጠዋል። ቀጣዮቹን 5 ዓመታት ሀገሪቱን ለመምራት ማረጋገጫ የተሰጣቸው ዢ ጂንፒንግ ከሩሲያ ጋር ያላቸውንም ወዳጅነት የበለጠ የማጠናከር አዝማሚያ ታይቶባቸዋል ተብሏል። የእርሳቸውን መመረጥ ተከትሎም የሩሲያው ፕሬዝደንት ቭላዲሚር ፑቲን እንዲሁም የሌሎች ሀገራትን መሪዎች የእንኳን ደስ ያለው መልእክታቸውን አድርሰዋቸዋል። የዢ ጂንፒንግ አስተዳደር ቻይናን አሁን ላለችበት ደረጃ በማድረሱ በኩል ባለፉት 10 ዓመታት የነበረው ሚና የማይካድ ሲሆን፣ በቀጣይስ ምን አይነት ለውጦችን ያመጣ ይሆናል የሚለው የአብዛኞች ጥያቄ ሆኖ ቀጥሏል። አስተዳደራቸው በተለይም በመከላከያ፣ በህዋና በቴክኖሎጂ ዘርፎች ትልልቅ ለውጦችን ያመጣል ሲሉ የዛቱ ሲሆን፣ በታይዋን እንዲሁም ከአውሮፓውያን ጋር በተያያዘም አስተዳደራቸው የሚከተለው አካሄድ ይለወጣል ተብሎም ይጠበቃል።
人类终将战胜疫情，但重大公共卫生突发事件。